ክብረ በዓላት፣ ትምህርተ ወንጌል፣ መንፈሳዊ መነባንብ፣ መንፈሳዊ ጭውውት እንዲሁም ሌሎች መንፈሳዊ መርሃ ግብራትን አዘጋጅተን እናቀርብላችኋለን።
የገዳማትና አብያተ ክርስቲያናት ጉብኝት፣ የታሪካዊ ቦታዎች ጉብኝትና መንፈሳዊ ጉዞዎች እንዲሁም የቅኔ ውድድር መርሃ ግብራትን ያገኛሉ። Subscribe በማድረግ ቤተሰብ ይሁኑ።
ባሕረ ሐሳብ ምንድን ነው? እንግዲህ ባሕረ ሐሳብ ማለት ሐሳብ ማለት ቁጥር ነው። ባህር ማለት ደግሞ ዘመን ማለት ነው። ለምን በባሕረ ሐሳብ መሰለው ያለውን ሊቃውንት ሲተረጉሙ እንዲህ ይላሉ። ባህር ለጊዜው ሲያዩት ያስፈራል፣ ያስገርማል፣ ያስደነግጣል። ከለመዱት በኋላ ግን በልብ ተኝቶ ሲጓዙበት ይውላል። በነገራችን ላይ ዋና የሚችሉ ሰዎች በልባቸው እንዲህ ብለው ይጓዛሉ። ከዚያ ደግሞ በጀልባቸው ተኝተው ደግሞ አሁንም በጀልባቸው ይጓዙበታል። ከዚያ ደግሞ በእጃቸውም ደግሞ እንዲህ እየዋኙ ይሄዱበታል። እንዲሁም ይህ ባሕረ ሐሳብም ለማያውቀው ሰው የሚያስፈራ፣ የሚያስደነግጥ፣ የሚያስገርም ነው። ለማያውቀው ሰው ገና ስሙ ሲጠራ ይገርማቸዋል፣ የሚፈሩ ሰዎች አሉ። ባህርን ዋና የማይችሉ ሰዎች ባህር ላይ አይደለም ገብቶ ለመዋኘት ከዳር ለመቆም ራሱ ይፈራሉ። ልክ ይህን ባሕረ ሐሳብ ላለመዱ ሰዎች ያስፈራል። የለመደው ሰው ግን በልቡ ተኝቶ እንዲውልበት በፊቱ እንደሚጓዝበት እንደዚሁም እኛም ወደፊት ያሉትን ዘመናትን በባሕረ ሐሳብ ሂደን እናውቅበታለን። ከዚያ በኋላ ተኝቶ እንዲጓዙበት ወደ ኋላ ያለውን ዘመን ደግሞ አሁንም በባሕረ ሐሳብ ሂደን እናውቀዋለን። ለምን ይህንን ኋላ የምናየው ሆኖ ለምሳሌ ያክል ዓለም የተፈጠረበትን ዕለት በማን ዘመን እንደሆነ አባቶቻችን ያውቁታል። ምን ዕለት እንደተፈጠረ የታወቀው በባሕረ ሐሳብ ነው። ስለዚህ ባሕረ ሐሳብ ማለት ባሕረ ሐሳብ ምንድን ነው ከተባለ የዘመን ማወቂያ፣ የዘመን መለኪያ፣ የአጽዋማት የበዓላት ማውጫ፣ አጽዋማትና በዓላትን የምናውልበት አብይ ጾምን፣ ጾመ ነነዌን፣ እነ ደብረ ዘይትን፣ እነ ሆሳዕናን፣ እነ ጰራቅሊጦስን፣ እነ ዕርገትን አጠቃላይ ወዘተ በጣም ብዙ በዓላትን የምናወጣበት ነው ማለት ነው። እና እንዲህ ከሆነ ይህ ባሕረ ሐሳብ መቼ ተጀመረ ለሚለው ባሕረ ሐሳብ በጣም ጎልቶ የወጣው በአዲስ ኪዳን ነው። ነገር ግን በዘመነ ብሉይም ወይም በሕገ ልቡናም ባሕረ ሐሳብ ነበረ። ሶስት ጥንታት አሉ ይለናል። አንዱ ጥንተ ዕለት ነው። እሱም ዕለተ እሁድ ነው። ዓለም የተፈጠረበት፣ ሰማይና ምድር የተፈጠሩበት፣ ከዚያም ሲቀጥል ሰማይና ምድር የተፈጠሩበት ጥንተ ዕለት ዕለተ እሁድ ይባላል። ሁለተኛው ጥንተ ቀመር ቁጥር የተጀመረበት እሱ ማስከኞ ነው። ቁጥር የጀመርነ ከማስከኞ ጀምረን ነው። እሁድ ዓለሙ ተፈጠረ። ዓለሙ የተፈጠረበት መጋቢት 29 ቀን ነው። ከዚያ ሰኞ 30 ይሆናል። ሚያዝያ 1 ቀን ዕለት መቆጠር ጀመርን። ስለዚህ ቁጥር የተጀመረ ከመቼ ጀምሮ ነው ከተባለ ጥንተ ቀመር ከማስከኞ ጀምሮ ቁጥር ቆጥረናል። አሁን ዓለሙ 7515 ዘመን ነው። ይሄ የተቆጠረ ዓለሙ ከተፈጠረበት ዘመን ጀምሮ ነው እና ጥንተ ቀመር ይባላል ተሰሉስ። ከዚያ ፀሐይና ጨረቃ የተፈጠሩበትን ዕለተ ረቡዕን ጥንተ ዮን ብለን እናከብረዋለን። ከዚያ እንዲህ እያለ ሂዶ አዳም 7 ዓመት በገነት ከኖረ በኋላ በደለ። ሲበድል ወደ ፈጣሪው ሲያለቅስ ፈጣሪ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ በ5500 ዘመን ተወልጄ አድንሃለሁ ብሎ ለአዳም ነገረው እና አዳም ከዚህን ዕለት ጀምሮ ቀን ይቆጥር ነበር። ያች 5500 ዘመን የምትሞላበትን ዕለትና ሰዓት ሲቆጥር ሲቆጥር ይኖር ነበር። ለዚህም ነው ጌታ ዓርብ ቀን ተሰቅሎ አዳም በሲኦል ያችን ዕለት በነገረው ቃል መሰረት ቆጠራት። ሲቆጥራት ሞልታለች። ከዚያ በኋላ አዳም በሲኦል እያለ ምን አለ መስላችሁ? ጌታ በ5500 ዘመን ተወልጄ ሙቼ ተሰቅዬ አድንሃለሁ ብሎ ነበረኝ። ያ ቃል ተፈጸመ ቀረ፣ መጣ ቀረ እያለ ሲያወጣ ሲያወርድ እንደውም ምን አላቸው? ተነሱ ለጸሎት፣ ተንሱ ለጸሎት፣ ለጸሎት ተነሱ አላቸው። ይህን ያላቸው በዕለተ ዓርብ ነው። ለምን? ያቺ የቆጠራት ቀን ዕለተ ዓርብ ላይ ሞልታ ስለነበር ማለት ነው። እና ሲቀርበት ለጸሎት ተነሱ አላቸው። ህዝቡ ደግሞ እግዚኦ ተሳለነ፣ አቤቱ ይቅር በለን አሉ። ከዚያ ጌታ ቀኑ ደርሶ ነበርና ብርሃነ መለኮቱን ነስቶ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አላቸው። ህዝቡ ደግሞ ምስለ መንፈስከ፣ እንደ ቃል ይሁንልን አሉ። ስለዚህ ተንሥኡ ለጸሎት እግዚኦ ተሳለነ ሰላም ለኩልክሙ ምስለ መንፈስከ የተደረሰ ነው ማለት ነው። በሲኦል የተደረሰ ድርሰት ነው ማለት ነው። እና አዳም ይችን ዕለት ያወቀበት የጌታን ወደ ሲኦል መምጣት ያወቀበት በምንድን ነው ከተባለ በራሱ ባሕረ ሐሳብ ቆጥሮ ነው። ከዚያ ከአዳም ሲያያዝ እነ ሄኖክ ይቆጥሩ ነበር በትውልድ። ሄኖክ የሚቆጥረው በትውልድ ነው። ከዚያ እነ ዕዝራ በሱባኤ፣ እነ ሙሴም እነ ዳዊትም በራሳቸው ቀመር ሲቀምሩ ነበር። ይህ ሲያያዝ ከምን ደረሰ? ከዘመነ ሐዲስ ደረሰ። በትንቢተ ነቢያት መሰረት ነቢያት በቀመሩት ቀመር ክርስቶስ ተወለደ። ክርስቶስ ከተወለደ በኋላ ነው እንግዲህ አሁን እኛ የምናወጣበት ዘመን ዲሜጥሮስ የተናገረው ማለት ነው። አሁን የምናወጣበትን ዘመን ዲሜጥሮስ ነው የተናገረው። ዲሜጥሮስ ክርስቶስ ባረገ በ180 ዘመን የነበረ ሊቀ ጳጳስ፣ የእስክንድርያ ሊቀ ጳጳስ ነው። እና እስከ እሱ ዘመን ድረስ ክርስቶስ ከተወለደ ጀምሮ እስከ እርሱ ድረስ ያሉ ሰዎች ጾመ አብይ ጾምን ከጥምቀት ሳኒታ ጀምረው ይጾሙ ነበር። ለምንድን ነው እንዲህ ነው የሚያከብሩት ከተባለ ክርስቶስ ዕለቱን እንደተጠመቀ አልዋለም አላደረም፣ ዕለቱን ገዳም ሂዶ ጾሟል። ስለዚህ ከዚህን ጀምረው የጥቅምት ማለትም ጥር 12 ቀን ጾሙን ጀምረው የካቲት 21 ቀን ጾማቸውን ይፈጽሙ ነበረ። አጽዋማት በዓላትንም በያገኙት ድረስ ያከብሩት ነበር። ለምሳሌ ትንሣኤን እሁድ ቀን ጠብቀው አይደለም ያከብሩት። ስቅለትንም ዓርብ ቀን አይጠብቁም። ዕርገትንም እንዲሁ ቀናቶችን ጠብቀው ሳይሆን እንዳገኙ ያውሏቸው ነበር። ከዚያ ዲሜጥሮስ ትንሣኤ ማለትም ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ እነዚህ ከእሁድ ባይወጡ፣ ጾመ ነነዌ፣ አብይ ጾም፣ ከዚያ ሲቀጥል ጾመ ሐዋርያት ከሰኞ ባይወጡ፣ እንደዚሁም ርክበ ካህናት ጾመ ድነት ከረቡዕ ባይወጣ፣ ዕርገት ከሐሙስ፣ ስቅለት ከዓርብ ባይወጣ መልካም ነበር ብሎ ጸለየ። ከዚያ በኋላ ሲጸልይ መልአኩ መጥቶ፣ መልአኩ ቅዱስ ሚካኤል መጥቶ ምን አለው? ከሌሊቱ 23 ሱባኤ ቆጥር። 23ን በሰባት ስናባዘው ስንት ይሆናል? 123ን በሰባት ስናባዘው 161 ይሆናል። 150ውን በ5 30 ስንገድፈው 11 ይሆናል። ይህንን አበቅቴ በለው አለው። ከዚያ ከቀኑ ደግሞ ሰባት ሱባኤ፣ ሰባትን በሰባት ስናባዘው 49 ይሆናል። 30ውን ስንገድፈው 19 ይቀራል። 19ና 30 ስንት ይሆናል? 19ና፣ ይቅርታ፣ 19ና 11 30 ይሆናል። ስለዚህ በዚህ በ30ው የሌሊቱን 19 አድርገህ የቀኑን 7 አድርገህ ይህንን እየደመርክ አጽዋማትና በዓላትን አውጣ አለው። ከዚያ ወዲህ እኛ በአዲስ ኪዳን በዲሜጥሮስ ቀመር በዲሜጥሮስ ባሕረ ሐሳብ አጽዋማትንና በዓላትን እናወጣለን። ስለዚህ የአዲስ ኪዳን አሁን እኛ የምናወጣበት በዓላትን አጽዋማትን የምናወጣበት የተጀመረ ከዲሜጥሮስ ወዲህ ነው። ባሕረ ሐሳብ ግን የነበረ ከዚያ ወዲህ ነው። አሁን አብይ ጾምን፣ ጾመ ነነዌ፣ ሌሎቹንም በዓላት የምናወጣበት ከዲሜጥሮስ አንስተን ነው ማለት ነው። እንዴት ይወጣል? ቅድም እንዳልነው ከሌሊቱ 161ን ቆጥረን 150ውን ገድፈን 11 ቀርቶናል። ይህ አበቅቴ ነው። ከዚያ ከቀኑ ደግሞ 49 ሆኖ 30ውን ገድፈን 19 ቀርቶናል። ይሄ 30 ይሆናል። ከዚያ በኋላ 9ን በ11 እናባዛለን። 9ን በ11 ስናባዛ ስንት ይሆንልናል? 9 ጊዜ 11 99 ይሆንልናል። 90ውን ስንገድፍ 9 ይቀረናል። ስለዚህ ይህንን ወንበር እንለዋለን። ይሄ ወንበር ይሆናል። ከዚያ ከመጥቅል ለማግኘት ደግሞ አሁንም 19ን በ9 እናባዘዋለን። 19ን በ9 ስናባዘው 171 ይሆንልናል። 150ውን ስንገድፍ 71 ይቀርልናል። 71 እና 9 ስንት ይሆናል? 30 ይሆናል። በነገራችን ላይ መጥቅና አበቅቴ ከ30 አይወጡም፣ ከ30 አይወርዱም።
አንድ ዓመት መጥቅ ቢበዛ አንድ ዓመት አበቅቴ ቢያንስ፣ አንድ ዓመት አበቅቴ ቢበዛ አንድ ዓመት መጥቅ ቢያንስ ከ30 አይወጣም፣ ከ30 አይወርድም። ለዚህም መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30፣ ሁላቸውም ሁልጊዜ 30 ይሆናሉ ብለው አባቶቻችን አስቀምጠውልናል። እና መጥቅንና አበቅቴን አበቅቴው 9 መጥቅው 21 እንደሆነ ለማግኘት መጀመሪያ ስንት እናካፍለዋለን? 7515ቱን ዘመን ለ14 አብይ ቀን እናካፍላቸዋለን። ይህንን ስናካፍላቸው የተካከለ 532 532 ደርሷቸው ከዚያ ስንት ይቀረናል? 67 ይቀረናል። ከ67ቱ ደግሞ 57ቱ ለሶስት ንዑስ ቀመር፣ አንድ ንዑስ ቀመር 19 ነው። ስንሰጣቸው 10 ይቀራል። ይህንን 10ሩን ከ10ሩ አንዱን አይትለዘም እንለዋለን። ከዚያ በኋላ 9 ወንበር ይሆንልናል ማለት ነው። እና 9ንና 21 እንደምራለን። ከዚያ 30 እንሞላለን። እና አጽዋማትና በዓላትን ለማወቅ መጥቅ ከ1 እስከ 12 ከዋለ በዓለ መጥቅ ጥቅምት ላይ ይውላል። በጥቅምት ላይ በዓለ መጥቅ ከዋለ ነነዌ የካቲት ላይ ትውላለች ማለት ነው። ከዚያ ሲቀጥል በዓለ መጥቅ መስከረም ላይ ከዋለ ደግሞ ነነዌ ጥር ላይ ትውላለች። በዓለ መጥቅ መስከረም ላይ ሆኖ ነነዌ የካቲት ላይ አትውልም። በዓለ መጥቅ ጥቅምት ላይ ከሆነ ደግሞ ነነዌ ጥር ላይ አትውልም ማለት ነው። እና ከዚህ ላይ ግን በዓለ መጥቅ መስከረም ላይ ወድቆ ከዕለታት ተውሳክ ጋር ተደምሮ ከዚያ ከ30 ቢተርፍ በትርፉ ምክንያት ነነዌ የካቲት ላይ ትውላለች እንጂ ጥር ላይ አትውልም። እና ይህንን ለማግኘት ማለትም ይህንን ለማግኘት መጥቅው ዘንድሮ 21 ሆኖልናል። ከ15 በላይ ያለ መጥቅ በመስከረም ይውላል ብለናል። እና መስከረም መጥቁ 21 ነው። ስለዚህ ከ15 በላይ መጥቅ የዋለ በማን ይውላል ብለናል? በመስከረም ይውላል። መስከረም ደግሞ ስለዚህ መስከረም 21 ቀን የሚውልበትን ቀን እንፈልጋለን። ምክንያቱም ከዕለታት ተውሳክ ጋር ተደምሮ መጥቅው ከዕለታት ተውሳክ ጋር ተደምሮ ነው ነነዌ ሊያወጣልን የሚችል። ስለዚህ ዘንድሮ መስከረም ምን ቀን ይብታል? እሁድ ቀን ብቷል። እሁድ ለእሁድ 8 ይሆናል። እሁድ ለእሁድ 15፣ እሁድ ለእሁድ 22። አንድን ታግሰን ቅዳሜ ቀን ምን ይውላል? ባለመጥቅ ይውላል። መስከረም 21 ቀን ባለመጥቅ ይውላል። የቅዳሜ ተውሳክ 8 ነው። የእሁድ 7፣ የሰኞ 6፣ የማስከኞ 5፣ የእረቡ 4፣ የሐሙስ 3፣ የዓርብ 2። ስለዚህ የቅዳሜን ተውሳክና መጥቁን ስንደምረው ስንት ይሆንልናል? 29 ይሆናል። 21 እና 8 29። ስለዚህ በመጥቅ በመስከረም ላይ ከወደቀ ነነዌ በመቼ ትውላለች ብለናል? በጥር ትውላለች። ስለዚህ ዘንድሮ ነነዌ ጥር 29 ቀን ትውላለች ማለት ነው። ከዚያ በኋላ የሌሎቹ በዓላትና አጽዋማት እየራሳቸው ተውሳክ አላቸው። የአብይ ጾም ተውሳክ 14 ይሆናል። የደብረ ዘይትም 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1። ይህ ከመባጃ ሐመሩ ጋር ከ29ኙ ጋር እየተደመረ አጽዋማትና በዓላት ይወጣሉ። ለምሳሌ አብይ ጾምን እናውጣው። 14ንና 29ን ስንደምረው ስንት ይሆንልናል? 43 ይሆናል። 30ውን ስንገድፍ ስንት ይቀርልናል? 13 ይቀረናል። 13 ይቀረናል። ስለዚህ ዘንድሮ አብይ ጾም ምን ቀን ይውላል ማለት ነው? የካቲት 13 ቀን ሰኞ ቀን ይውላል። ሰኞ ቀን መዋሉን ለማወቅ ደግሞ የካቲት ረቡዕ ቀን ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ሰኞንና ማለትም ረቡዕንና ማክሰኞን ታግሶ ሰኞ የካቲት 13 ቀን ማን ይውላል ማለት ነው? አብይ ጾም ይሆናል ማለት ነው። ስለዚህ በእንዲህ አይነት ስሌትና በእንዲህ አይነት ቀመር ሌሎቹንም በዓላት እናወጣቸዋለን ማለት ነው። እንግዲህ በአዲስ ኪዳን ዘመናትን ስናከብር ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እያልን እናከብራቸዋለን። በነገራችን ላይ በአዲስ ኪዳን ብቻ ሳይሆን አባቶቻችን ቅድም እንዳልኳችሁ ወደ ኋላም ሂደው 5500ን ያንን ዓመተ ፍዳና ዓመተ ኩነኔ የሆነውን ያንን 5500ን ዘመን ለወንጌላውያን ይሰጧቸዋል። ለምሳሌ ያክል ዓለም የተፈጠረ መቼ ነው ብለናል? መጋቢት 29 ቀን ነው ብለናል። ዓለም የተፈጠረበትን ዕለት ወደኋላ ቀምረው ዓለም የተፈጠረ በዘመነ ዮሐንስ እንደሆነ አባቶቻችን ይነግሩናል። ከዚያ ቁጥር የተጀመረ ማስከኞ ነው ብለናል። መጋቢት 29 ቀን ዘመነ ዮሐንስ ሆኗል። ከዚያ 30 ይሆናል፣ ሰኞ 30 ይሆናል። ማስከኞ ሚያዝያ 1 ቀን ዘመነ ማቴዎስ ይሆናል። ስለዚህ አሁንም ወደኋላ ብንመለከት ኖህ የነበረበትን ዘመን፣ እነ ዳዊት ሌሎችም የነበሩበትን ዘመን በወንጌላውያን ማወቅ ይቻላል። እና ከአዲስ ኪዳን በፊት አሁንም በአራት ዘመን ዘመናት ሲከፈል ይኖር ነበር። ገና አራት ወንጌላውያን ሳይመጡ በአራት ዘመን ዘመኑ ሲከፈል ነበር። ዘመነ ብእሲ፣ ዘመነ እንስሳ፣ ዘመነ ንስር እያሉ ያከብሯቸው ነበር። ዘመነ ብእሲ በማቴዎስ ገብቷል። ዘመነ እንስሳ በማርቆስ ገብቷል። ማለትም ዘመነ እንስሳ በማርቆስ ገብቷል። ዘመነ ንስር ደግሞ በዮሐንስ ገብቷል ማለት ነው። ዘመነ ብእሲ ለምን በማቴዎስ ተመሰለ ካልነ ማቴዎስ ልደቱን ሲቆጥር ልደታ ወልደ ዳዊት፣ ወልደ አብርሃም፣ ወልደ ሰሎሞን እያለ ክርስቶስ ከሰው የተወለደውን መወለድ ስለሚቆጥር ያ በዘመነ ብእሲ ሲመሰል የነበረው ዘመነ ማቴዎስን ተክቶበታል። ከዚያ በዘመነ እንስሳ፣ በዘመነ አንበሳ፣ ይቅርታ፣ ቅድም በዘመነ እንስሳ ያለው በዘመነ አንበሳ ለማለት ነው። ዘመነ አንበሳ በማርቆስ ይመሰላል። በዘመነ አንበሳ ስንቆጥርበት የነበረውን ዘመን አሁን በዘመነ ማርቆስ እንቆጥረዋለን። ለምን ማርቆስን በአንበሳ መሰለው ካልነ አንበሳ ለላይም ጌታው ነው። ላም ይሰብራል፣ አጥንት አንበሳ ይሰብራል፣ ያደቃል፣ ላምን ይሰባብረዋል። ማርቆስም ከግብፅ ገብቶ አምልኮተ ላይምን አጥፍቷል። በሰው ልቡና ነግሶ ይኖር የነበረውን ያንን አምልኮተ ላይምን ከሰዎች ልቡና መንጥቆ አውጥቶ ነቅሎ ከዚያ በኋላ ክርስቶስን በሰው ልቡና ዘርግቷል። ስለዚህ ማርቆስ በምን ይመስላል? በዘመነ አንበሳ። ያ በዘመነ አንበሳ ስንቆጥርበት የነበረውን ዘመን አሁን ለውጠን በዘመነ ማርቆስ እንመስላለን። ከዚያ ሉቃስ በዘመነ ላይም ይመሰላል። ላይም በዘመነ ላይም ይመሰላል። ለምን ሉቃስም በዘመነ ላይም መሰለው ከተባለ አምጽኡ ላይመ ንጥብሖ እያለ እነሆ ላምን አምጡ አርደን በልተን እንደሰትበት እያለ የክርስቶስን ላይምነት የሚናገር ስለሆነ ዘመን ያንን በዘመነ ላይም ስንመስለው የነበረውን ዘመን በዘመነ ሉቃስ እንመስለዋለን። ሌላው በዘመነ ንስር ሲመሰል የነበረውን ዘመን በዘመነ ዮሐንስ እንመስለዋለን። ለምን ዮሐንስን በዘመነ ንስር መሰለ? ለምን ዮሐንስን በንስር መሰለው ከተባለ ንስር በእግር ይሽከረከራል፣ በክንፍ ይበራል። ዮሐንስም እንደ ወንድሞቹ እንደ ሐዋርያት ክርስቶስን ወልደ እጓለ እመሕያው ወልደ እግዚአብሔር እያለ እንደ ወንድሞቹ እንደ ማቴዎስ፣ እንደ ሉቃስ፣ እንደ ማርቆስ ከሰው መወለዱ ይናገራል። ከዚያ ንስር በክንፍ መጥቆ እንዲበር ዮሐንስ ደግሞ አካል ከሕልውና ተገልጾለት የክርስቶስን ቀዳማዊ ልደቱን ይናገራል። ቀዳሚው ቃል፣ ያ ቃል በቅድምና ነበረ፣ ያ ቃል እግዚአብሔር ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ እያለ የክርስቶስን ቀዳማዊ ልደቱን ስለሚናገር ዮሐንስን በምን መስለናል? በንስር መስለናል። ስለዚህ ያ በብሉይ ኪዳን ዘመነ ንስር እያሉ ያከብሩት የነበረውን በዓል አሁን ቀይረን ዮሐንስ ብለናል። ስለዚህ ወንጌላውያን ዓመታትን ስናከብር በወንጌላውያን እየመሰል እናከብረዋለን። ሌላው እንግዲህ ወንጌል የደስታችን ያየንባት፣ ከሲኦል የወጣንባት፣ ከገሃነም የወጣንባትና ገነት መንግስተ ሰማያት የገባንባት ናት። ይህንን ደግሞ የነገሩን እነማን ናቸው? ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸው። ስለዚህ እነዚህ ማርቆስና ሉቃስ፣ ዮሐንስ፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ከሲኦል የወጣንበት እንደሚነግሩን ይህም ዘመን ደግሞ ከክረምት የወጣንበትን ስለሚያበስረን ዘመኑን በአራቱ ወንጌላውያን መስለን እናገራለን። ይህ ዘመኑ በአራቱ ወንጌላውያን ይመሰላል፣ በአራቱ ወንጌላውያን ይውላል ማለት ነው። እንግዲህ አሁን እንዳልከው እየጠፉ ካሉ ነገሮች መካከል በቤተ ክርስቲያን አንዱ የአቡሻህር ትምህርት ወይም የባሕረ ሐሳብ ትምህርት ነው። እና ይህን ባሕረ ሐሳብ እንዴት ማስቀጠል አለብን ለሚለው አንደኛ መማር ነው የሚሆንብን። ለካህናት ሰጥተን፣ ለጳጳሳት ብቻ ሰጥተን፣ ለዲያቆናት ሰጥተን ብቻ የምናልፈው ትምህርት አይደለም። ይህንን ባሕረ ሐሳብ ማን ሊማረው ይገባል ከሚለው ላይ ሀተታውን ሲያትት ምን ይላል መሰላችሁ? ክርስቲያን የሆነ ሁሉ ይህንን ባሕረ ሐሳብ ሊማረውና ሊያውቀው ይገባል ይላል። በነገራችን ላይ በቤተ ክርስቲያናችን ይህ የገሌ ትምህርት ነው፣ ይህ የነገሌ ትምህርት ነው ተብሎ የሚከፈል ትምህርት የለም። ማንኛውንም ትምህርት ማንኛውም ሰው መማር አለበት። ያው ቅዳሴ ብቻ ክህነት ያላቸው ሰዎች ቅዳሴን ብቻ ነው ክህነት ያላቸው ሰዎች እንዲቀድሱት የሚደረግ እንጂ ቅኔንም ሆነ አቋቋምንም ሆነ ድጓውንም ሆነ ምዕራፉንም ሆነ ማንኛውንም ትምህርት ማንኛውም ሰው መማር አለበት። ስለዚህ ይህ ትምህርት እንዳይጠፋ ምን እናድርግ ከተባለ ማንኛውም ሰው መማር አለበት። ለምሳሌ ይህ ሰንበት ትምህርት ቤት ወይም ሌሎች ሰንበት ትምህርት ቤት ምን ማድረግ አለባቸው ከተባለ አንደኛ መማር ነው የሚሆነው። ባሕረ ሐሳብን መማር፣ ዘመነ ጳጉሜንን ከሌላው ስራችን ቀንሰን ከሌላ ያሉ መምህራንን አምጥተን ባሕረ ሐሳብን ራሳችን እንድናውቅ፣ ሌሎች ሰዎችን እንድንጠይቅ ሳይሆን ራሳችን እንድናውቅ ባሕረ ሐሳብን ከዚህ ቁጭ ብለን መማማር ይኖርብናል ብዬ አስባለሁ። ምክንያቱም ካልተማርነ ማወቅ አንችልምና። ስለዚህ ዘመነ ጳጉሜንን ባሕረ ሐሳብ የምንማርበት፣ ባሕረ ሐሳብ የምናውቅበት የባሕረ ሐሳብ ጊዜ ብለን ዘመኑን ወስነን በዚች በአጭር በ5 ቀናት ውስጥ ባሕረ ሐሳብን ብንማር በአጭር ጊዜ የማወቅ እድል አለን። ቅድም እንዳልኩት ባሕረ ሐሳብ ለጊዜው ሰው ሲያየው ኧረ እኔ ይህንን አልችልም፣ ላውቀው አልችልም፣ ሊገባኝም አይችልም ብሎ ሊተው ይችላል። ግን ፈርቶ መተው ሳይሆን ቀረብ ብሎ መማር። ባህርን ያልለመደ ሰው በባህር መዋኘት አይችልም። ባሕረ ሐሳብንም ያልተማረ ሰው ዘመናትንና አጽዋማትን ማውጣት አይችልም። እንደውም ምንድነው የሚሉ መሰላችሁ? ባሕረ ሐሳብን የማያውቅ ካህን፣ ባሕረ ሐሳብን የማያውቅ ዲያቆን፣ ባሕረ ሐሳብን የማያውቅ መነኩሴ በደረቅ ወንዝ ይመስላል ይላሉ። ደረቅ ወንዝ ነጋዴያን ከሩቅ አይተው ከዚያ ሂደን ውሃ ጠጥተን አርፈን ከብቶቻችንን አጠጥተን እንመጣለን ብለው አስበው ይሄዳሉ። ከሄዱ በኋላ ግን ውሃ ካጡበት በጣም አዝነው ተክዘው ጽማቸውን ሊያረኩ ሂደው ነገር ግን እንደገና በጥማቸው ሌላ ጥም ጨምረው ይመለሳሉ። እንደዚሁም ሁሉ ካህናትን፣ መነኮሳትን፣ ዲያቆናትን ለብሰው ጠምጥመው አይተው እነዚህ ባሕረ ሐሳብን ይነግሩናል ብለው ሂደው ሲጠይቋቸው አናውቅም ሲሏቸው እንደገና አዝነው ተክዘው አፍረው ይመለሳሉና ባሕረ ሐሳብ የማያውቅን ካህን በደረቅ ወንዝ ይመሰላል። ሌላውንም ባሕረ ሐሳብ የማያውቅን ካህን ወይም መነኩሴ፣ ዲያቆን ሀገር ሰው በሌለበት ሀገር ይመስለዋል። ሰው የሌለበት ሀገር ቢሄዱ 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 ዱር እንጂ ሰው አይገኝበትም። ባሕረ ሐሳብንም የማያውቅ ካህን ሕጸጽ እንጂ እውቀት አይገኝበትም እና ብለው በዚያ ይመሰላሉ። ስለዚህ ሰንበት ተማሪዎችም ይህንን ካላወቃችሁ በደረቅ ወንዝ መመሰላችሁ ነው ማለት ነው። ስለዚህ ለካህን የምንሰጠው ለሌላ አካል የምንሰጠው ትምህርት ሳይሆን ማንኛውም ሰው ሊማረው የሚገባ ትምህርት ነውና ይህንን መማር አለብን። ሌላው እንዳይጠፋ ምን እናድርግ ከተባለ ባሕረ ሐሳብ የሚያውቁትን ሰዎች በአንድ ላይ አሰባስቦ እነዚያ ጉባኤ ዘርግተው እንዲያስተምሩ ማድረግ። እስካሁን ድረስ እየጠፋ መጥቶ የነበረው የመጽሐፍ ጉባኤ ቤት ነበር። አሁን ግን የመጽሐፍ ጉባኤ ቤት እግዚአብሔር ይመስገን በየስፍራው አለ። አሁን ግን በቅርብ ጊዜ ከምናጣቸው ጉባኤ ቤቶች መካከል አንዱ ባሕረ ሐሳብ ነው። ይህ ባሕረ ሐሳብ እንዳይጠፋ የባሕረ ሐሳብ ጉባኤ መስፋፋት እንዲኖርበት የተለያዩ ሰዎች እገዛ ቢያደርጉና እነዚያን ጉባኤ ቤቶች እንዲበራከቱ ማድረግ። ሌላው መምህራኑ ላይ አሁንም ባሕረ ሐሳብ የሚያውቁ ሰዎች በነገራችን ላይ ተማሪዎች ሲሄዱ ቀንሶ የመናገር ነገር አለ። በአንድ ወር መያዝ የሚችለውን እውቀት በ2 ወር፣ በ3 ወር ጊዜ ማባከን ማለት ነው። ስለዚህ እንዲያ እንዳይሆን ለመምህራኑም አሁን ያለውን ዘመን አስረድቶ በተሎ ጊዜ ተሎ መምህራንን ለማውጣት በአጭር ጊዜ ቢያስተምሩና ለነሱ ተተኪ የሚሆኑ ደቀ መዛሙርት ወጥተው እውቀቱ ከነሱ ላይ ብቻ እንዳይቋረጥ ለትውልድ እንዲሻገር እነዚያ መምህራን በአጭር ጊዜ ለተማሪዎች ቢያስረዱና ተማሪዎች ደግሞ ተምረው ይሄ ባሕረ ሐሳብ እንዳይቋረጥ ለትውልድ ቢያሻግሩት መልካም ነው ብዬ አስባለሁ። ሌላው እንግዲህ ሰንበት ተማሪዎቹ እንዴት እናክብር ካላችሁ አሁንም የምላችሁ በመማር ባሕረ ሐሳብን በመራቅ ሳይሆን ከቀረብነው ማንኛውም ነገር ማወቅ ይቻላል። በነገራችን ሰው ሆኖ ሰው ያወቀውን እውቀት ማወቅ የማይቻለው ሰው የለም። እኛ ሰው ነን፣ ግን ሰዎች ያወቁትን እውቀት ደግሞ ማወቅ እንችላለን። ለምሳሌ ያክል እናቶችም እኮ ባሕረ ሐሳብን ያወርዱት ነበር። አይደለም ባሕረ ሐሳብን ረቂቅ የሆነውን ቅኔ ያውቀው ቅኔውን እንደ ሰማይ ዝናብ ሲያወርዱት ነበር። ለምሳሌ ከዚህ መካከል እቴጌ ገላኔ ተጠቃሽ ናት። እንደውም የእሷ ቅኔ ከሌሎች ሊቃውንት ቅኔ ለየት ያለ ነበር። እንደውም ከአንድ መምህር ጋራ የኔን ቅኔ አትፈቶም የኔን ቅኔ አትፈቶም ተባብለው ከዚያ በኋላ የእሷ ቅኔ ሳይፈታ ቀርቷል። ስለዚህ እናቶችም ሴቶችም ማንኛውም ሰው ሊማረው የሚገባ ስለሆነ ይህንን ባሕረ ሐሳብ ቅድም እንደነገርኳችሁ ማን ሊማረው ይገባል ቢሉ ክርስቲያን ሁሉ ሊማረው ይገባል እንደተባለ እንዴት እናክብረው ካላችሁኝ ባሕረ ሐሳብን በመማር ማክበር ይገባል ብዬ አስባለሁ።